ዓመት ለ365 ቀናት ወይም ለ66 ቀናት እየለበሱ ይገኛሉ።
ታሪካቸው ለትውልድ እንዲዘከር በሚል ዝክረ ሊቃውንት የሚል ቤተ መጻሕፍት ወቤተ መዘክር የሚል ከፍቼ ነበረ።
መነሻ ሀሳቡ ልታስተላለፍ የፈለግከው መልእክትስ ምንድን ነው?
በቃ ትንንሽ ጥበቦች ከልብሴ ጋር አብሮ ሊሄድ የሚችል ነገር ልብሱ ላይ ጣል ጣል እያረኩኝ ይበልጥ ውበት እንዲፈጥር ልብሱን አደረግኩት ማለት ነው።
አንዳንድ ተግዳሮቶች ከውስጥም ቢሆን ከውጭም ቢሆን የመጡ ነገሮች የሉም?
አንተ መስቀሉን በመስቀለኛ ቦታ አስቀምጥ ተባልክ እንጂ ጀርባ ላይ ይዘው ዙር ተባልክ እንዴ ምናምን የሚሉኝ ሰዎች አሉ።
ስሙን እንኳ መጠራት የሚፈልግ አይደለም ካለባበሱ ጀምሮና።
ክህነቴ ከኢትዮጵያዊነቴ ጋር አይጋጭብኝም። አንድም ቀን ተጣልቶብኝ ላስማማቸው ቁጭ ብዬ አላውቅም። ሁለት ሳምባውን ያጣ ልጅ ደግሞ ከእንደገና ተገኘ።
የዘመኑ ወጣት በጣም የሚፈተንባቸው ብሎ ተግዳሮቶች ካላቸው የመጨረሻው አርአያ ማጣት ይላል።
ሰው የሰጠህን ክብር በአግባቡ ትጠቀምና ነገሮችን ሁሉ ግልጽ አድርገህ ታስቀምጥለታለህ። አርአያዎችን ባበዛ ቁጥር ሀገር እንድትደርስ የምትፈልግበት ቦታ ላይ ትደርሳለች ማለት ነው።
በኩርናት የበዓላት ኖ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኖ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ የሰንበት እንግዳ መርሃ ግብራችን ወደ እናንተ ማድረስ ጀምረናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንግዲህ ወርሃ ጽጌም ከመሆኑ አኳያ እንኳን በሌሊቱ እያመሰገን እንድናድር እንድናከብር በምስጋናም አብረን እንድንተባበር ስላደረገ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬ በሰንበት እንግዳችን አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አኗኗራቸው ወደ አሜሪካ ቢሆንም ለጉዳይ ወደዚህ መጥተዋል። ቤተክርስቲያናችንን በአንድም በሌላ መንገድ እያገለገሉ የሚገኙ ናቸው። ከዚህ በላይ ደግሞ በተለያየ መንገድ ሰዎች እንዲመሰገኑ ምክንያት ናቸው። የአርአያ ሰው ሽልማት በሚልም እናውቃቸዋለን። ምናልባት አንዳንዴ ሰው ለዘወትር የሚያደርገው ነገር አንድ ጊዜ ብንጀምር ልናቋርጠው እንችላለን። የብዙዎቻችን ችግር ነው። እሳቸው ግን ከዛሬ 14 ዓመት ጀምሮ የኢትዮጵያን መልክ የመሰለውን ወይም ደግሞ የኢትዮጵያን መልክ የሆነውን የባህላችን አለባበስን እየለበሱ በዓመት ለ365 ቀናት ወይም ለ66 ቀናት እየለበሱ ይገኛሉ። እንግዳችን ዲያቆን ፍሬው ሰይፉ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እጅግ አድርገን እናመሰግናለን። በዝግጅት ክፍሉ ስም እንግዳችን ስለሆኑ በጣም እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
መልካም ክቡራንና ክቡራት ተመልካቾቻችን፣ እንግዲህ እንግዳችን ዲያቆን ፍሬው ሰይፉ ናቸው። በተለያየ መንገድ የምናውቃቸው ናቸው። ለመልካምነትም ሰዎችን በማስተባበር ረገድም የራሳቸውን ጉልህ ድርሻ እየተወጡ የሚገኙ ናቸው። እንግዲህ በዚህ በሰንበት እንግዳችን ረብ ይሆን ዘንድ ጥቅም ይሆን ዘንድ እንደገናም ደግሞ ለዘላለማዊ ሕይወት ምክንያት ሰዎችን አይተን እንድንነሳሳ መልካም ስራ እንድንሰራ ምክንያት እንዲሆኑን የምናቀርባቸው እንግዶች መልእክታቸው ይሄ ነውና የሚሆነው አብራችሁን ትሆኑ በአክብሮት በድጋሚ እንጋብዛለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንግዲህ በአንድም በሌላ መንገድ ከሀገር ውስጥም ከሀገር ውጭም ቤተክርስቲያናችንን በማገልገል እኔም አውቅዎታለሁ፣ ሌሎች ብዙዎችም ያውቃሉና እንደው ሌሎችን ብዙ ዘርፈ ብዙ ስራዎች አሉ የሚጠቀሱ የሚዘገኑ አሉ፣ በኋላ እናነሳቸዋለን። ቅድሚያ ግን ስሙ ራሱ ዲያቆን ስለሚል ከዚህ ክብር ስም ከዚህ የአገልግሎት ስም ጀምሮ እንድንጀምር ቤተክርስቲያንና ዲያቆን ፍሬው ሰይፉ አገልግሎት ምን ይመስላሉ?
እሺ፣ እግዚአብሔር ይስጥልኝ። እውነት ነው እንግዲህ የዚህ የክህነቱ አገልግሎት እዚሁ ኢትዮጵያን የተጀመረው እድገታችንም ቃለ እግዚአብሔርም እየተመገብን ያደግነው ከዚሁ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው።
እንግዲህ ከሕፃንነት ጀምሮ በሰንበት ትምህርት ቤቱ ቃለ እግዚአብሔርን ስንጠጣ ነፍሳችንን ስናረሰርስ እዛው ቆይተናል። ከዛም ማዕረገ ድቁናንም እዚሁ ቅድስት ማርያም በወቅቱ የቅድስተ ማርያም የበላይ ጠባቂ ከነበሩ ከብፁዕ አቡነ ኤርሚያስ አፈሩን ያቅልልላቸውና ከሳቸው ነው የተቀበልኩት። ከዛ እዛው እያገለገልኩኝ ሰንበት ትምህርት ቤት በተዛማጅ ሌላም ስራ እየሰራሁኝ ከዛ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ በዲፕሎማ መርሃ ግብር በነገረ መለኮት ተመርቄያለሁ። እንግዲህ የእህል ውሃ ነገር ሆኖ የቤተ ክርስቲያኑን አገልግሎት እንደ ተጨማሪ እያገለገልን በሌላ የስራ መስክ ውስጥ ነበረ ተሰማርቼ ሳገለግል የነበረው። አግሮኖሚ የሚባል ሙያ በአበባ ስራ ላይ የሚያጠነጥን ሙያ ነው። ከሱ ስራ ጋር ተያይዞ በሱ ቅጥር እሱን ስራ እያከናወንኩኝ ጎን ለጎን ደግሞ ቤተክርስቲያን የጣለችብኝን ኃላፊነት እንደ አንድ ኦርቶዶክሳዊ ለቤተክርስቲያን ላደርግ የሚገባኝን ነገር ጊዜን፣ ሰዓቴን አጣጥሜ በተለያየ መልኩ አገልግሎቶችን ማከናወን ጀመርኩኝ። ያው እንደ መጠራትም ነው ብዬ አስባለሁኝ። ብዙ ጊዜ ወደ አብነት ትምህርት ቤት ልቤ ያደላል እና እዚህ በነበርኩባቸው ጊዜያቶች አብዛኛውን ጊዜ በዚህ በሰሜኑ ክፍል በጎጃምም በጎንደርም አካባቢ እየተዘዋወርኩ አብነት ትምህርት ቤቶች በማጠናከር ረገድ አንዳንድ ስራዎችን ለማከናወን ያኔ እምብዛም ብዙ በዚህ በአብነት ትምህርት ቤቶች ላይ ንቃተ ሕሊናውም አልነበረም። ማህበረ ቅዱሳን ከሚሰጣቸው አገልግሎቶች ውጪ ማህበራት እንኳን በብዛት ያሉ ማህበራት እንኳን ገዳማትን ከማሳም በረከት እንዲያገኝ ሰው ከማድረግ በዘለለ በመንፈሳዊ ጉዟቸው ላይ እንኳን አብነት ትምህርት ቤቶችን የመጎብኘት ልማድም አልነበረም ነበርና ያን ጊዜ በተለየ ሁኔታ የራሴንም አቅም ያው በወቅቱ ስራም ሰራ ስለነበረ በስራም አካባቢ የማገኛቸውን ወንድሞችና እህቶች በጉዳዩ ላይ መረዳትም ግንዛቤም እንዲኖራቸው አስፈላጊውን ማብራሪያ እየሰጠሁኝ አንዳንድ አብነት ትምህርት ቤቶች እንደው ቀላል ከሚባሉት ነገሮች በወቅቱ አብነት ትምህርት ቤት ከሚፈተንበት ትልቁ ነገር አንዱ የመማሪያ መጽሐፍት ናቸው እና መማሪያ መጻሕፍት ሊያገኙ የሚችሉበትን ሁኔታ በአንዳንድ ቦታዎች ቤተ መጻሕፍቶችን በማቋቋም ለምሳሌ ጎንደር መንበረ መንግስት አሁን እንደዚህ ከመሆኑ አስቀድሞ የዛሬ 12 13 ዓመት በፊት እዛው ከሊቀ ሊቃውንት ዕዝራ ሐዲስ ጋር በመነጋገር ከሰንበት ትምህርት ቤቱ ጋር በመነጋገር ባልተለመደ መልኩ ጎንደር ላይ ያሉ መምህራንን ታሪካቸው ለትውልድ እንዲዘከር በሚል ዝክረ ሊቃውንት የሚል ቤተ መጻሕፍት ወቤተ መዘክር የሚል ከፍቼ ነበረ እና እዛ ውስጥ ያደረግኩት ምንድነው የአብነት መምህራኑን ፎቶዎች በማዘጋጀት ትውልድ ምክንያቱም እኔ ስደርስ እንዴት አይነት ግሩም ሊቅ ነበሩ እዚህ አካባቢ እዚህ ደብር ላይ ይላሉ፣ ግን ፎቶአቸውም የለም ማንነታቸውንም ለማስታወስ ያስቸግራልና ፎቶ ታሪክም ነው ትዝታም ነው። ስለዚህ ቢያንስ ቢያንስ እኔ ያጣሁትን የሚቀጥለው ትውልድ ግን ማጣት የለበትም በሚል እሳቤ እነሱን ፎቶ አንስቼ ሁሉንም በዛ ቤተ መዘክር ውስጥ እንዲካተት ከዛም ደግሞ ጎንደር ላይ ያሉ አብነት ተማሪዎች ያው ከቅጸላ በኋላ መጥተው መጻሕፍት እንኳን ማገላበጥ ቢፈልጉ በነፍስ ወከፍ መስጠት ባይቻል እዛ ቤተ መጻሕፍት ውስጥ ተዘጋጅቶላቸው በሚፈልጉበት ሰዓት እየመጡ መምህራኖቻቸውን ተያያዥ አድርገው መጻሕፍት መዋስ የሚችሉበት ሁኔታ የማመቻቸት ስራ ከዛ እሱን ደግሞ ወደ ባህር ዳር በማምጣት ጊዮርጊስ ላይ ልክ እንደዚሁ አንዳንድ ስራዎችን ከዛ ጋር ተያይዞ ሌሎች ትንንሽ የሚመስሉ ልክ እንደ መርፌ፣ እንደ ምላጭ፣ እንደነ ጨው የመሳሰሉ ነገሮችን
ግን ትልቅ ስፍራ አላቸው። በዛ ላይ ደግሞ ግን
በጣም ለነሱ በጣም ሰው የማይረዳው ግን ደግሞ እንደ አብነት ትምህርት ቤት በጣም መሰረታዊ ጥያቄ አንድ ምላጭ ስትሰጣቸው ምን ያህል ጊዜ ቆጥበው እንደሚጠቀሙበት፣ አንድ መርፌና ክር ስትሰጣቸው ልብሳቸውን እየጠቀሙ ምን ያህል ጊዜ እንደሚጠቀሙበት፣ የአበንተ ስማ ለማርያም ብለው በስመ ማርያም ጠይቀው ያመጡትን ፍርፋሪ ባዶውን በፀሐይ ውሃ ሙቀው እዛ ላይ አገንፍለው ሲበሉት ጨውና ትንሽ ዘይት ቢኖረው በሚል እሳቤ እነዛን ነገሮች በማድረግ በጣም ልቤ ተስቦ እሱን አከናውን ነበረ። ከዛ በተጨማሪ እዛው አካባቢ አንዳንድ የአብያተ ክርስቲያናት ግንባታን አስመልክቶም የተለያዩ እንቅስቃሴዎች አደርግ ነበረ። ወጣቶችን በመንፈሳዊ ሕይወት እንዲበቁ በማድረግ እና ካልባሌ ቦታ እንዲመለሱ ከማድረግ አኳያ ጎንደር ላይ ዝክረ ሰላማ ዘኢትዮጵያ የሚል አንድ ትልቅ መንፈሳዊ ማህበር በእኔ ምክንያት ተቋቁሞ ብፁዕ አቡነ ሰላማ ዘባሌ አፈሩን ይቅለላቸውና ጎንደር በነበሩ ጊዜ የሰሩትን መልካም ስራ በማሰብ የስብከተ ወንጌል እንቅስቃሴ እንዲስፋፋ እዛ እንሰራ ነበረ። በአመት 5 ጊዜ በየ2 ወሩ አንዳንድ ጉባኤ እያደረግን ትልቅ የስብከተ ወንጌል እንቅስቃሴ እንሰራ ነበረ። ባህር ዳርም ስንመጣ እንደዚሁ ባለ እግዚአብሔር የጽዋ ማህበር ጊዮርጊስ ቤተክርስቲያን ላይ የሚሰበሰቡ ከተማው ላይ ከተለያየ ሕይወት የመጡ ወጣቶች መንፈሳዊ ሕይወታቸው እንዲያድግ ስራ እንሰራ ነበር። ማህበረ ቅዱስ ሚናስ የሚባል እንደዚሁ የግብፁ ሰማዕት የቅዱስ ሚናስ ቤተክርስቲያን በማሰራት ትልቁን ድርሻ የሚወስዱ ወጣቶች እነሱንም በማስተባበር፣ ከዛ ደግሞ ፔዳጎጂ ዩኒቨርሲቲ ውስጥ ያለውን የፈለገ ግዮን አቡነ ተክለ ሃይማኖት ቤተክርስቲያንን በማሰራት የተለያዩ ክንዋኔዎችን ስናከናውን ቆይተናል። እንግዲህ መንፈሳዊ አገልግሎት እንዲህ እንዲህ እያለ በ2008 ከኢትዮጵያ ወደ ሀገር አሜሪካ ሄጃለሁ። እንግዲህ ሀገር አሜሪካ ደግሞ ያው እንደሚታወቀው የኑሮ ጉዳይ በጣም ጊዜ የማይሰጥና ያው ብዙ ጊዜ ኑሮህን ለማሸነፍ ቤተሰብህን ለማስተዳደር ግዴታ ሰርቶ ማደር ስለሚያስፈልግ ቢል የሚባልም ነገር ስላለ የቤተ ክርስቲያኑ አገልግሎት እንደው ባለህ ጊዜ ነው የምታገለግለው። ባለህ ጊዜ ስታገለግል ያው በተሰጠ ጸጋ ምእመናንን ልትጠቅም በምትችልበት በጎደለው በኩል በፈረሰው በኩል እየቆምክ የምትችለውን አገልግሎት ታገለግላለህ። ከምንም በላይ ግን ያው ትንሿ ቤተክርስቲያን ቤተሰብ ነውና እያንዳንዱ ሰው እያንዳንዱ አገልጋይ ቤተሰቡን ራሱ በዛ ደረጃ ማገልገል ከቻለ ትልቅ የቤተክርስቲያን አገልግሎት ነው ብዬ አምናለሁኝ እኔ። ምክንያቱም ቤተሰብ ካልተሰራ ቤተክርስቲያን መሆን አይችልም እና መጀመሪያ አገልግሎቱ ከቤተሰብ መቅደም መቻል አለበት ብዬ አስባለሁኝ። ከሱ ጎን ለጎን እዛም እግዚአብሔር በረዳንና በፈቀደልን መጠን በስብከተ ወንጌል አገልግሎት የተለያዩ በከተማው ባሉ ከ9 ባላነሱ አድባራት የሚቻለንን ጊዜ እያገለገልን እንገኛለን።
መልካም። እንደው ከሀገር ውስጥም እንዲሁም ደግሞ ሀገር ውጭ ላይ ያለውም አሜሪካን በምትኖርበትም እንዲህ አይነቱ ነገር ማድረግ መልካም መልካም ነገር ነው። ያው አንተ ምለው እንግዲህ እንደ ይቅርታ ለተመልካቾችም ምናልባት አሜሪካ አገልግሎት የቤተክርስቲያን አገልግሎት ቤተክርስቲያናችን እዛ አካባቢ ያለችበት አንተ በምታውቀው በምትኖርበት አካባቢ ላይ ምን ትመስላለች ግን ባጭር እስቲ እንደው?
እንግዲህ በጣም የሚያግባባን ቋንቋ የኢትዮጵያ ቤተክርስቲያንና የአሜሪካን ሀገሯ ቤተክርስቲያን መልካቸው ፍጹም የተለያየ ነው። ለዚህ ማሳያው የአሜሪካን ሀገር ቤተክርስቲያን በተቻለ መጠን ምእመናን ምን ያስፈልጋቸዋል ሳይሆን ምን ይፈልጋሉ የሚል አገልግሎት ነው ያለው። ኢትዮጵያ ውስጥ ደግሞ ያለው አገልግሎት ከዚህ የተገላቢጦሽ ነው። በየትኛውም አብያተ ክርስቲያናት ውስጥ ምእመናን ተጽዕኖ ፈጥረው ይሄ ካልሆነ እገሌ ካልመጣልኝ ምናምን የሚሉት ነገር የለም እዚህ። እዛ ግን ምእመናን ምን ይፈልጋሉ ነው ጥያቄው። ለምንድን ነው ያ የሆነበት ደግሞ ትልቁ ምክንያት የአሜሪካን ሀገር ቤተክርስቲያን ምእመናን ኪስ ውስጥ ስላለች ነው። የቤተክርስቲያኒቷ ሕልውና ያለው የመቀጠል ያለመቀጠል ጉዳይ ያለው ምእመናን ከኪሳቸው በሚሰጡት ገንዘብ ላይ የተመሰረተ ከመሆኑ የተነሳና አብዛኞቹ አብያተ ክርስቲያናት ሲቋቋሙ በምእመናን ፍላጎትና ሀሳብ በተግባቦት በቃ እንዲህ አይነት ቤተክርስቲያን ወይዘሮ ገሌና አቶ ገሌ ካህን በራሳቸው ድንገት የገንዘብ አቅም ስላላቸው ከሚመለከተው አካል ጋር ተነጋግረው ካህን አስመጥተው ታቦት አስመጥተው ቤተክርስቲያን ስለሚቋቋም አንዳንድ ጊዜ የግል ተቋም ሁሉ እስኪመስል ነው አሜሪካን ሀገር ላይ ግራ የሚያጋባው። አብሶ ኢትዮጵያ ውስጥ በቤተክርስቲያን ላደገ ለኖረ ሰውና እዚህ ሀገር ያለችውን ቤተክርስቲያን ለሚያውቅ ሰው ምድረ አሜሪካ ላይ መጥቶ የሚያየውን ነገር ሲመለከት ፍጹም ሌላ ዓለም ውስጥ ያለ ሊመስለው ሁሉ የሚችልበት ሁኔታ አለ ማለት ነው። እና ከዛ አኳያ ብዙ ነገሩ አሜሪካ ኢትዮጵያ ካለችው ቤተክርስቲያን ፍጹም ይለያል። አንደኛ አብያተ ክርስቲያናቶቹ አብዛኞቹ ወይ በግለሰብ ስም የተመዘገቡ ናቸው፣ አሊያም በቦርድ የተመዘገቡ ናቸው። የምዕመናን የባለቤትነት መብት እንኳን የተረጋገጠባቸው አይደሉም። ቦርድ ደስ ካላለው ካልተመቸው በቃ በረባሽነት ተመዝግበህ እዛ አካባቢ እንዳትደርስ ሁሉ ልትደረግ የምትችልበት ሁኔታ አለ። ምክንያቱም የሀገሪቷ ሕግ ያንን ስለሚፈቅድ ማለት ነው። ሀገሪቷ ቤተክርስቲያን ውስጥ ያለውን ምዕመን ሳይሆን የሚያውቀው የሀገሪቱ ሕግ ቤተክርስቲያኑን በመመስረት ረገድ ስማቸው የሰፈረውን ሰዎች ናቸው የሚያውቀው። ስለዚህ እነዛ ሰዎች property ያቸው ስለሆነ፣ ንብረታቸው ስለሆነ አንተ እዛ ይሄ ደግሞ ቀደም ሲልም ይሄ ሁለቱ ሲኖዶስ የሚባለው አንድ ሆነ የሚባለው እሳቤ ከመምጣቱ አስቀድሞ የነበረ ነገር ነበር። በነበረው ከፍተኛ ግጭት መቅደስ ውስጥ ጸቦች፣ ምናምኖች እንዲህ እንደ ነገሮች ስለነበሩ በፖሊስ በደብዳቤ ከቤተ ክርስቲያን የምትባረርባቸው ምናምን ሁኔታዎች ግልጽ ነበሩና ብዙ በጎች ከቤተ መቅደሱ ከበረቱ የወጡበት ሁኔታ፣ ዳግምም ያልተመለሱበት ሁኔታ ዛሬ ድረስ የሚታመሙበት ጉዳይ ሆኖ ታገኘዋል። እና ብዙ ነገሩ አሁን እዚህ ሀገር አንድ ሊቀ ጳጳስ በምእመኑ ዘንድ ምን ያህል ቦታ እንዳለው፣ በአገልጋዩ ዘንድ ምን ያህል ቦታ እንዳለው እናውቃለን። ኢትዮጵያ ውስጥ ያለው ክብር፣ ያለው ሞገስ፣ ሁሉ ነገር። አሜሪካን ሀገር ግን እንደዚህ አይደለም። በሌሎቹ አኃት አብያተ ክርስቲያናት ስትመለከት ሌላው ዓለም ላይ ባለው ቤተ ክርስቲያን ላይ የሚያዘው ቅዱስ ሲኖዶስ ነው። ንብረትነቱም የሲኖዶሱ የዚህ ዋናው የቤተ ክርስቲያኒቷ ነው። በእኛ ቤተ ክርስቲያን ግን ውጭ ሀገር ላይ የኢትዮጵያ ቤተ ክርስቲያን ንብረት ሆኖ የተመዘገቡ ቤተ ክርስቲያኖችም ካሉ እርግጠኛ አይደለሁኝም። አብዛኞቹ እዛው በዛው እንትን ያሉ ናቸውና የተፈለገው ነገር በዘፈቀደ የሚደረግባቸው ነው። ግን እንደ አጠቃላይ ያለው አገልግሎት እንደ ምእመን በስደት ሀገር ለሚኖር ሰው የሚያጽናና ሆኖ ሳለ አገልግሎቱን በተመለከተ ግን ያለው ክፍተት በጣም ሰፊ ነው። ያው ብዙ ጊዜ የሚታየው ቅዳሴ መቀደሱ ወይ ማህሌት መቆሙ ወይ ሰዓታት መቆሙ ነው እንጂ ሌሎቹ አንዲት ቤተክርስቲያን ሊኖራት የሚገባውን መሰረታዊ ከምእመን ጋር ያለው ግንኙነት የመሳሰሉት ነገሮች ግን ብዙ ሊስተካከሉ ሊሻሻሉ የሚገባቸው ነገሮች አሉ። ግን እንደ በስደት ሀገር ቤተክርስቲያን ሰፍቶ መገኘታቸው በጣም ደስ ይላል። ከዛ ውጪ ብዙ አብያተ ክርስቲያናት በፍቅር ቢበዙ ደስ ይል ነበረ። ግን ብዙዎቹ በጸብ የተከፈቱ መሆናቸው ደግሞ በምዕመናን መካከል ሁሉ ሳይቀር ልዩነት ፈጥረዋል እስካሁን ድረስ። ለምሳሌ አንድ ከተማ ውስጥ ሁለት እመቤታችን ይኖራል። ይሄ የሚሆነው ምንድነው? ከአንዱ እመቤታችን ቤተክርስቲያን ቅር የተሰኘው ካህን ወጥቶ ሌላ ቦታ ቤተክርስቲያን ሲያዘጋጅ እመቤታችን ብሎ ነው የሚከፍተው። ስለዚህ እዛ ጋር የነበረውን ሰው እዛ አሁን በአንድ ከተማ ውስጥ ሊቀ ጳጳስ ሁሉ የት እንደሚሄዱ ግራ እስኪገባቸው ድረስ ማለት ነው። አንድ ሚካኤል የነበረው ሁለት ሚካኤል ይሆናል። አንድ ጊዮርጊስ የነበረው ሁለት ጊዮርጊስ ይሆናል። እንዲህ ምዕመናንን ግራ የሚያጋባና በምዕመናን ዘንድ ራሱ እኮ መከፋፈልን ራሱ የፈጠሩ ብዙ ነገሮች አሉ። እዚህኛው ቤተክርስቲያን የሚሄደው እዛኛው የማይሄድበት ሁኔታ የሚፈጠርበት ሁኔታ አለና መንፈሳዊ አገልግሎቱ ትንሽ የተበደለ ይመስላልና እንደ አጠቃላይ ግን ያው መርጦ ተገቢውን አገልግሎት መገልገል ደግሞ የምእመኑ ድርሻ ነው ብዬ አምናለሁ።
መልካም። ያው ምንድነው ቅዱስ ጳውሎስ ምን ይላል? በምቀኝነትም ይሁን ክርስቶስ ተሰብኮልኛልና ስለዚህም ደስ ይለኛል ይላል። በእርግጥ እውነት ነው የተባሉት ውጥንቅጥ የወጣባቸው ነገሮች አሉ፣ የምንሰማቸውም ነገሮች ናቸውና ግን ያው በዙሮት ያለች ቤተክርስቲያን በስደት ያለ መቼም መቼም ስደት ነውና ለመረጋጋትም ምቹ ነገር አይፈጥርም። በህግ ጥላ ስር ውስጥ ለመቀመጥም ብዙ እንትን አይልምና የሰበካ ጉባኤ አደረጃጀት የቃለ ዓዋዲ ጽንሰ ሀሳብ በደንብ ሰርጾ እስከሚታይ ድረስ የሚያጋጥሙ ችግሮች አይጠፉም ብዬ አስባለሁ። ያው ትዝብት ግን ምናልባት ይህን የሚመለከቱ የቤተክርስቲያን አባቶችም ስላሉ ጉዳዩን በቅርብ ተከታትለው የሚሰጠው መፍትሄ የሚያዘጋጁ ይመስለኛል። ይሄ ተስፋ አለኝ በአባቶቻችን። ክቡራን ተመልካቾቻችን እንግዳችን ዲያቆን ፍሬው ሰይፉ ናቸው። ምናልባት ሁልጊዜ በተለያየ ሚዲያም ስናውቃቸው የባህል ልብስ ለብሰው፣ የኢትዮጵያን መልክ ልብስ ለብሰው፣ ግዕዝ የኢትዮጵያ አልፋቤት ወይም ደግሞ ፊደላት የተጻፉበት ልብስ ከጫማ እስከ ሙሉ ልብስ ማለት ነው እና እንደዚህ አይነት ያሉ እንግዳዎችን ያቀረብ ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዲያቆን ልቀጥል ወደ ላይ ጥያቄ። እስቲ ምናልባት ከ14 ዓመት ጊዜ ጀምሮ ነው እንደዚህ አይነት አለባበስ የኢትዮጵያን መልክ ማንም ሰው ደስ ደርባባ አለባበስ ይባላል አንዳንዴ በባህላችን ሲባልና መነሻ ሀሳቡ ልታስተላልፍ የፈለግከው መልእክትስ ምንድን ነው?
ትልቁ ነገር ያው ራስን ማክበር ነው። ዓለም የሚያከብርህ አንተ ራስህን ማክበር ስትጀምር ነው።
እንግዲህ በስልጣኔው ጎዳና ስንመለከት ዓለም ዛሬ የስልጣኔ ጫፍ ላይ ከመድረሱ አስቀድሞ ኢትዮጵያ በስልጣኔው ማማ ላይ የነበረች ሀገር ነች። ከዛ እሳቤ አንጻር ዛሬ ዛሬ ላይ የዓለም ነገር እያማልልን ዓለም ያከበረውን የእኛን መገለጫ እኛ እየናቅን እነሱ ደግሞ የሰጡንን ነገር የምናስተዋውቅ የስልጣኔ ማስተዋወቂያ ሰሌዳዎች በሆንበት ዓለም ውስጥ ስትኖር ራስህን ፈልገ ደግሞ ማግኘት እጅግ ትልቅ ጥበብ ነው ብዬ አስባለሁኝ። ስለዚህ መሰረታዊ ሀሳቡ ራስንና የራስን ማክበር ነው። ከዛ ሲቀጥል ያው ይሄንን ለማድረግ ደግሞ ከፊትህ የምታያቸው ምሳሌዎች ይኖሩሃል። እነዛ ምሳሌዎች አንተ አሁን እኔ በሚሄድበት መንገድ እንዲሄድ ትልቁን አስተዋጽኦ አበርክተው አልፈዋል። እና ከዛሬ እንግዲህ ከ14 ዓመት በፊት ባህር ዳር ላይ የምትኖር ጽጌ የምትባል እህት ነበረች እና የተንቢ ክትፎ የሚባል ክትፎ ቤት ነበራት። በጣም በሚገርም ሁኔታ ለአገልግሎት በሚሄድባቸው ጊዜያቶች እንደ አጋጣሚ ሆኖ እዛ ሆቴል ነበር የምንመገበው እና በጣም የቤተ ክርስቲያን ወዳጅ ባህር ዳር ላይ ድንገት እህታችን ጽጌ ያልነካችው እሷ ያልሰራችው ያላሳረፈችው አሻራ የለም። በጣም የቤተ ክርስቲያን ወዳጅ ነች፣ ሲበዛ ያብሶ የስላሴ ወዳጅ ነች። ከዚህ አኳያ የምትለብሰው ጥበብ ብቻ ነው እና ሁም ሌላ አትለብስም። በምመጣበት ጊዜ ሁሉ እማያት በጥበብ ነውና በጣም እከታተላት ነበረ። ያ ቀደም ሲል የነበረው ነገር አለ፣ ራስህን የማክበርና የራስህ የሆነውን ነገር የመውደድ ነገር አለ እና አንዱ ደግሞ ይሄ ነው የማንነት መገለጫ ባህላዊ አልባሳቶች ናቸው። አንድ ህዝብ፣ አንድ ሀገር በብዙ መልኩ ሊገለጥ ይችላል። በቋንቋው፣ በምግብ አይነቱ፣ ባለባበሱ እና ይሄኛው እኔን ቀልቤን የሳበው ነገር ነውና ሁል ጊዜ ሳያት በጣም ይገርመኛል። እሷ የምትኖረው ባህር ዳር ነው፣ ግን ሁል ጊዜ የምታደርገው ምንድነው? የአመት የሚሆናትን ልብስ አንዴ ነው አዲስ አበባ መታ የምታሰራው። አንዴ ታሰራና አመት የለበሰችውን ደግሞ አጥባ ግሸን ነው የምትልከው ለእናቶች ማለት ነው። ከዛ ለሚቀጥለው አመት ደግሞ ሌላ በጀት አለው ልብሱ ማለት ነው። በጣም ይደንቀኛል የምትሰራው ስራና እሷ ከዚህ እየሄደች አዲስ አበባ እየመጣች ይህን ማድረግ ከቻለች እኛማ መሀል አዲስ አበባ እየኖርን ፍላጎቱ እያለን ይሄን እንዴት ማድረግ ያቅተኛል የሚል እሳቤ ውስጤ በጣም ተነሳሳ ማለት ነው። ስለዚህ ከባህር ዳር እንደመጣው የጀመርኩትኝ በሰደርያ ነው። ያኔ ብዙም ያው እውቀቱ ሊኖርህ ይገባል ስለ አንድ ነገር። ስለዚህ ለምን ሰደርያዎች የተለያየ አካባቢ በአራቱም ማዕዘን ያለ የኢትዮጵያ ክፍል በወቅቱ ደቡብ አካባቢ በጣም የባህል አብዮት ተቀጣጥሎ ነበረ እና የደቡብ የባህል አልባሳት በጣም ይለበሳሉ፣ ይዘወተራሉ። እና በቅርብ ማግኘት የቻልኩትኝ የደቡብ ባህል አልባሳት ጨርቆችን ነበርና እነሱን ሰደርያ እየለበስኩ በነጭ ሸሚዝ በነጭ ሱሪ ማድረግ ጀመርኩኝ። ከዛ የሰው እይታ ምክንያቱም የኛ ብዙ ቀለም አንደፍርም ኢትዮጵያውያን፣ እንዲህ በጣም የሚጮህ ቀለም ብዙ አንወድም እና ዝም ያለ ነገር ስለምንወድ ባልተለመደ መልኩ እኔን እየለበስኩ ስመጣ በጣም ሰዎች ደስ የሚል አስተያየት ነበራቸው። ከዛ ከአንድ ከ2 ዓመት በኋላ ያንን ወደ ኮት አሳደግኩትኝ። ከሰደርያ ወደ ኮት አደገ። እሱ ሲሆን ግን ደግሞ ሌላ ነገር ይዞ መጣ። ምክንያቱም ያንን ልብስ ስትለብስ ሰዎች የሚመስላቸው የዛ አካባቢ ተወላጅ የአገሩ ልጅ ስለሆንክ ምናምን የሆነ የሰፈር ስሜት ሲሰማቸው ጀመር። እኔ የኢትዮጵያ ስለሆነ አምኜ ነው የማደርገው እንጂ የዛ አካባቢ ተወላጅ ስለሆንኩ አይደለም። ኢትዮጵያ ደግሞ የነዚህ ሁሉ ድምር ነች። ስለዚህ ሰዎች እንዲረዱልኝ የፈለግኩት የኢትዮጵያን የባህል የሚል እሳቤ፣ የራስን ማክበር የሚል እሳቤ እንጂ የነሱ አካባቢ መስያቸው ምናምን እንዲያንቆለባብሱኝ አልነበረም ሀሳቡ። ግን እሱ አይነት ስሜት ነው የፈጠረው። ከዛ ሌሎችም ልብሶች ስለብስ የዛ አካባቢ ማህበረሰብ ነው በተለየ መልኩ እውቅና ሊሰጠኝ የሚፈልገው። ከዛ ምን ሆነ፣ ቀጥታ ከሱ ውስጥ ወጣሁኝና ሳባ የሚባለውን ጨርቅ በኮትና በሱሪ፣ እሱ አሁን ሙሉ የገሌ ብሔር ወይም የገሌ አካባቢ የምትለው አይደለም፣ ድፍን ኢትዮጵያዊ ሊለብሰው ይችላል። አሁን ያ ስሜት ጠፋ፣ የሆነ ወደ ኢትዮጵያዊነት መምጣት ጀመረ ማለት ነው። ሰን ኮትና ሱሪ መጨመር መልበስ ጀመር። ከዛ ጨመርኩና ጫማ ጨመርኩበት ማለት ነው። ያኔ ከተወሰንን ከአንድ ከሶስት እንደዚህ የባህል ልብስ ከምንለብስ ሰዎች እንግዲህ በዚሁ አጋጣሚ ዲያቆን ማን ያዘዋልም አንዱ የዚህ ተሳታፊ ነው። እንግዲህ ከነሱ ለየት የሚያደርገው ምንድነው? እኔ ሙሉ ጫማ ደግሞ አለው፣ ጥበብ አለው የኔ ጫማ የኔ ልብስ። ስለዚህ ጫማ አከልኩበትና ትንሽ አደገ ማለት ነው። አሁን ከሰደርያ ወደ ኮት፣ ከዛ ወደ ሙሉ ሆነ። ኮትና ሱሪ እስከነ ጫማው መሆን ጀመረ። 6 ዓመት ምናምን እንዳደረግኩኝ ፕሮፌሰር ኤፍሬም ይስሐቅን ደግሞ ታሪክ ማየት ጀመርኩኝ። ከዛ እሳቸው አሜሪካን ሀገር ኦክስፎርድ ላይ በዛ ደረጃ ተነፋነፉን፣ ባተሁለቱን፣ ኪታውን፣ ነጠላው ምናምን አድርገው ሳይ ደግሞ አሁን ቀልቤን ደግሞ የእሳቸው ነገር ገዛኝ። ስለዚህ ያንን ለብሼ ሲሄድ እሷ ይገርማት ነበር ጽጌ፣ በቃ እኔን አይተህ ጀምረህ እኔን በለጥከኝ የሚል ነገር በቃ ጥንግ ድርቡን ጃኖን በጣም እያደገ እየቀያየርኩ ማምጣት ጀመርኩ። ለቤተክርስቲያን አገልግሎት እንዲሆነኝ የተለያዩ ጥንግ ድርቦችን ደግሞ ማሰራት ጀመርኩኝ ማለት ነው። በጣም በል እኔ ባለብሰው ለባሌ እያለች እሷ ደግሞ ከኔ ማሰራት ጀመረች ማለት ነው። ከዛ በኋላ እኚህም ፕሮፌሰር ኤፍሬም ይስሐቅን እነ ፊታውራሪ አመዴ ለማን ደግሞ ስመለከት ወደ ኪታውና ወደ ተነፋነፉ ያዘነብላሉ። ከዛ እሱን የሚሰራ ደግሞ ማፈላለግ ጀመርኩኝ። ምክንያቱም የራሱ ጥበብ ስለነበረው ከተማ ውስጥ ያለው ልብስ ሰፊ ስለማይችል እሱን በማፈላለግ ረጅም ጊዜ ፈጅቶብኝ፣ ግን 40 ዓመት ይሄንን የሚሰፉ ሰው ደግሞ አገኘሁ። አሁን የዛን ጊዜ በጣም ተደሰትኩኝ። ከዛ ከአንዳንድ ሲሰሩልኝ ልብሱን በጣም ወደድኩትኝ ሲበዛ። ከዛ ኮትና ሱሪ ጣልኩ ማለት ነው። አሁን ወደ ራሴ ደግሞ color መጣሁኝ። በቃ አባቶቻችን ቀደም ሲል ባተ ሁለት አድርገው ተነፋነፍ አድርገው በባዶ እግራቸው ተራራ ወርደው ቁልቁለት ተራራ ወጥተው ቁልቁለት ወርደው ጠላትን እንኳን ሲያሸንፉ በባተ ሁለትና በተነፋነፍ በኪታ ነው። ያን ዘመን አስታወሰኝ። ስለዚህ እኔ ምንድነው የጨመርኩበት? በቃ ትንንሽ ጥበቦች ከልብሴ ጋር አብሮ ሊሄድ የሚችል ነገር ልብሱ ላይ ጣል ጣል እያረኩኝ ይበልጥ ውበት እንዲፈጥር ልብሱን አደረግኩት ማለት ነው። እንግዲህ ከ2008 ጀምሮ በኢትዮጵያ ዘመን አቆጣጠር ሙሉ ለሙሉ ኮትም ሱሪም ወደዛ ተጣለና ወደ ኢትዮጵያዊ አለባበስ ነጠላ በላዩ ላይ ተጨመረበት ማለት ነው። እንግዲህ በእህታችን በጽጌ የተንቢ የተጀመረ ሀሳብ፣ ከእሷን አይቼ የጀመርኩት ሀሳብ እያደገ በፕሮፌሰር ኤፍሬም ላይ ደርሶ እነሱ የሚያረጉትን ነገር ወደ ማድረግ ደረጃ መጣው። እንግዲህ ከዛ ያንን ለብሰ ስትወጣ ሰዎች የአይናቸው ምቾት ሆንክላቸው እና ብዙ ሰዎች ሲያዩ በጣም ይደሰታል። እነሱ አይለብሱትም፣ እኔ በለበስኩት እነሱ ይረካሉ። በጣም ደስ ይላቸዋል። አስተያየታቸው በጣም ገንቢ ነው። ሁሌም ጥንካሬን አለመሰልቸቴን ምናምንን ይነግሩኛል እና ያ ለእኔ ጉልበት ነበረ። ከዛ በተረፈ ግን ሁሌ ምን ለብሼ እንደምወጣ፣ አብሶ በዓል በሚመጣበት ጊዜ፣ ለምሳሌ ትንሣኤ ሲመጣ የትንሣኤን የፊተኛውን 5 ሳምንት አዳዲስ ልብስ ነው የምለብሰው። ልክ በዓል መጣ በተባለ ቁጥር አንዴ አምስት ልብስ አሰፋና ሳምንቱን አዳዲስ ልብስ እለብሳለሁ። ከዛ ምን ሆነ፣ በምሰራበትም ቦታ ወደ ስራ በሚሄድበትም ቦታ ያሉ ሰዎች በጣም ለመዱኝና ለፋሲካ ምን እንጠብቅ፣ ለገና ምን እንጠብቅ የሚሉ ሀሳቦች፣ ይሄን ያህል ሰው በቃ የራሱን ኑሮ ትቶ የኔን ኑሮ መኖር ጀምሯል ማለት ነው። ከዛ ፍላጎቴ በጣም እየጨመረ እየጨመረ ከዛ ከአመት አመት የምለብሳቸውም የልብሶች ደረጃ እያደጉ መጡ። ሽመናውም እየተለወጠ መጣ። እኔም የምጠቀማቸው ሀሳቦች በጣም እየተለዩ፣ አሁን ቅርሶችን በልብሴ ማስተዋወቅ፣ ለምሳሌ ቤተ ጊዮርጊስን፣ ትልልቅ መስቀሎችን፣ እንደውም ብዙ ሰው አንተ መስቀሉን በመስቀለኛ ቦታ አስቀምጥ ተባልክ እንጂ ጀርባ ላይ ይዘው ዙር ተባልክ እንዴ ምናምን የሚሉኝ ሰዎች አሉ። ያኔ እንደው ያው ለጨዋታ ነው እነሱ የሚሉት እና የራሴን ቅርሶች በልብሱ ላይ ማስተዋወቅ ያለውን አጋጣሚ ለጥሩ ነገር መጠቀም እንደማለት ነው። ቤተ ጊዮርጊስን ልብሴ ላይ ሰው ከዛም እንደዚህ አይነት ነገር እንዲለምድ፣ አክሱም ሐውልትን፣ ቅርሶቻችንን በአብዛኛው ልብሶች ላይ እንዲሰሩ የማድረግ ስራዎች ጀመርኩኝ። አቀባበሉ በጣም ልዩ ስለሆነ በቃ ስተኛም ስነሳም ነገ ደግሞ ምንድን ነው ለሰው አይን ምቾት ይዤ የምወጣው የሚለው እንቅልፍ የሚነሳኝ ትልቅ ጉዳይ ሆነ ማለት ነው። ስለዚህ እንደዛ እያለ እንግዲህ አንድ ብሎ የተጀመረው በ2000 ዓመተ ምህረት 2014 ላይ 14 ዓመት ሆኖ ዛሬ ቀጥሏል ማለት ነው።
መልካም። ምናልባት አንዳንድ ጉዳዮችን ላንሳ እዚህ ላይ። መቼም ሰውን ወደ አንድ አመለካከት ለማምጣት በአንድ ጊዜ አይሆንም። በዚህ መካከል በምትለብሰው አለባበስ የነበሩ ጓደኞች፣ የምታውቃቸው ሰዎች፣ ምናልባት ደግሞ ወጣትነት ደግሞ ራሱ የሚፈልገው ዘመኑ ያመጣበት ትልቅ በሽታ አለና የመገለል፣ አንዳንድ ተግዳሮቶች ከውስጥም ቢሆን ከውጭም ቢሆን የመጡ ነገሮች የሉም? የምታስታውሳቸው ገጠመኞችም ካሉ በዚህ ረገድ።
ጥሩነቱም ይመስለኛል ይሄንን ነገር እንዲህ በአንዴ ከኔ ጋር እንዲዋሃድ የሚያደረገው ትልቁ ነገር የሚመስለኝ በፊትም ዝም ብዬም በጣም ይሄ ዘመን የወለደውን ነገር የመቀበል አባዜ የለብኝም ነበረ። በፊትም እኔ አሁን ነፍስ ካወቅኩ ጀምሬ ጅንስ ሱሪ ለብሼ አላቅም። Sneaker ጫማ አድርጌ አላቅም። ጨርቅ ሱሪ ብቻ ነው። ጨርቅ ነገር ልቤ ወደዛ ነው የሚያደላው። አሁን በእኔ እድሜ የነበሩ ልጆች ፋሽን የወለደውን የተለያዩ ጅንሶች ምናምኖች የተከታተሉ ሲያደርጉ እኔ ብዙም አይሞቀኝም ነበር። እሱኛው በቃ የሚያስደስተኝ ነጭ ማነው ጨርቅ ልብስ ማድረግ ነገር ነውና ለጊዜው ምንድነው የብዙዎቹ ነገር የሆነው፣ አይ አሁን አንተ የቱ ድረስ ልታስኬደው ነው? ልክ እንደ ፋሽን ነው እነሱ የቆጠሩት። የሆነ ጊዜ ፋሽን ይመጣና ይለብሱና አውልቆ ሌላ ፋሽን እንደሚመጣው እኔም እንደው አሁን ዝም ብለህ ስላየኸው ነው እንጂ አትቀጥልበትም የሚሉ የሚያሳንፉ ንግግሮች ትሰማለህ። ግን እነዛ ንግግሮች እኔን ይበልጥ የኔን አቋም እንድፈትሽ ነው ያደረጉኝ። እውነት ላልጨርስ ነው የጀመርኩት? ይሄ ነገር የሆነ ቦታ ላይ ይቆማል እንዳሉት ለነሱ መሳለቂያ መሳቂያ ሆናለሁ ወይስ ያሉትን ነገር ተቋቁሜ? ምክንያቱም ልክ ትምህርት ልጨርስ አካባቢ ስለሆነ የጀመርኩትኝ ትምህርት እንደጨረስኩ ወዲያው ወደ ስራ ገባሁና ራሴ ገንዝቼ የመልበስ አቅሙን አገኘሁኝ። ስለዚህ ያነዛ ተግዳሮች አይሳዘልቅበትም ምናምን የሚለውን ሀሳብ አፈረሰው እሱ። በፊት ቤተሰቤ ነበረ የምፈልገውን ግዙልኝ የምለው፣ አሁን ደግሞ ከኪሴ የወደድኩትን ገዝቼ ስለምለብስ ያን ሁሉ ነገር ወደ ጎን አስተወና ልክ ይዤው እንደማለቀው ሲገባቸው ወደ አድናቆት መጡ እነሱ። ከዛ ያ ጉልበት ሆነ የበለጠ ለካስ አንድ ሰው ያሰበውን ነገር ሰርቶ ካሳየ የሰዎችን አመለካከት መቀየር። ከዛ ውጪ ምንድነው በተቻለ መጠን ሰዎች ላይ ተጽዕኖ መፍጠር አልፈልግም። ምክንያቱም እኔን ማንም ተጽዕኖ ፈጥሮብኝ አይደለም። አበሻ ልብስ በቃ መጀመሪያም ውስጥ የነበረ ነገር በተግባር ደግሞ ሳየው ለምን እኔ ራሴን አልፈትነውም ብዬ ነው የገባሁበት። ስለዚህ አካባቢ ያሉትን ሰዎች ተሳስቼ የኔን አመለካከት እነሱ ላይ ጓደኞቼ ላይ ለመጫን አላስብም። ምክንያቱም ፍሬው እንደ ፍሬው ነው የሚያስበው፣ ሌላኛውም ሰው እንደ አቅሙ ነው የሚያስበው። ሰው አንድን ነገር በገባውና በተረዳው ማድረግ ሲችል ነው ውጤታማ የሚሆነው። እኔ በዛ ደረጃ ስለተረዳሁት እና ውስጤ ስለተቀበለው 14 ዓመት ከዚህም በኋላ እስከ ህልፈትህ የተለየ ተአምር እስካልመጣ ድረስ እስከ ህልፈትህ የሚቀጥል ነገር ነው የሚሆነውና እንደውም በኋላ ላይ እስካሁን ድረስ ያኔ የሚያውቁኝ ገና ሀብዬ ስጀምር ያቺ የመጀመሪያዋን ሰደርያ እየጠቀሱ ዛሬ ላይ የደረስኩበት ይገርማል ያ ዘመን እያሉ እንደ ታሪክ እያጣቀስን እያዋዛን ነው የምናሳ።
መልካም ነው። አይ በዚህ አይነት መንገድ ከሆነ በጣም መልካም ነው። እኛም እውነት ለመናገር በግል የሚሰማኝም አንድን ነገር ለብዙ ጊዜ ማድረግ የሚፈልገው ትዕግስት አለ፣ ጽናት አለና እስከ ህይወት ፍጻሜ ድረስ እንድታደርገው ጸሎቴም ምኞቴም ነው በእኔ በኩል። ምክንያቱም አሁን ላይ በእርግጥ ብርቅ አሁን ይሄ አለባበሳችን የጥንት ነው። ትናንት normal አለባበስ ወይም ደግሞ መደበኛ አለባበስ ነው። ዛሬ ግን ብርቅ የሆነው ብዙ ስልጣኔ በሚመስል መንገድ የመጣ ባህልን ሊንድ የፈለገ ነገር ስላለ ነው። ጅንሱ አለ፣ ምኑ አለ፣ ብዙ ነገሩ አለ። በመሰረቱ ክቡራን ተመልካቾቻችን ስለ ልብስ ስናነሳ ልብሱ ላይ አይደለም ትኩረታችን፣ ዋናው ከልብሱ ጀርባ ያለው አመለካከት፣ ማንነት፣ ክብርና ያለ የታሪክ አሻራ ለማንሳት ያክል ነው እንጂ ልብስነቱ እንዳለ ሆኖ ክብሩ እንዳለ ሆኖ ማለት ነው። ስለዚህ ትልቅም ርዕሰ ጉዳይ ያደረግነው ከጀርባው ያለው ትልቅ ማንነት፣ ክብር፣ አሻራ ስላለ ነው። ከምንም በላይ ደግሞ እንደ ቤተክርስቲያናችንም ማንነትን መጠበቅ ተገቢ ስለሆነ በሚል መንገድ ነው እያነሳ ነው። ክቡራን ተመልካቾቻችን ወደ ሌላ ጉዳይ እንሄዳለን። ሌሎች ሀሳቦች እናነሳለን። እረፍት ግን እንስጣችሁ፣ አብራችሁን ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን